ብድግ በይ፣ ብድግ በይ፣ ነይ ቶሎ። እመቤቴ ማን ልበል ስምሽን? ገነት። ገነት፣ ጽንሱን ሞቷል የሚል ዜና ያለው።
እዚህ እንኳን ሆኜ አንተ የእግዚአብሔር ሰው ወደ እኔ ስትጠጋ ይዘል ነበር ይንቀሳቀስ።
ዶክተሮች ምን ብለውሽ ነበር?
እኔ ሌላ ነገር ነው ያልኩት።
አይዞሽ፣ ድምፅሽን ጮክ አድርጊና ተናገሪ።
እሺ።
ምንም አልነገሩሽም? Wow። በይሽ፣ አሁን ላንቺ ታላቅ ተአምራት ሆኗል።
አሜን አሜን።
ተመሳሳይ ነው ማየው ጾታ።
የመጀመሪያ ልጅ ሴት አለች።
ስንት ልጅ አለሽ?
አንድ።
ምንድን ነው የምትፈልጊው ልጅ?
እግዚአብሔር የሰጠኝን ግን ወንድ ቢሆን፣ ባለቤቴም ወንድ ነው ብሎ ሁሉም አዎ፣ እንደዛ ነው ያመነው።
የሚያምነው። እግዚአብሔር አንቺ የማታውቂውን ዜና ሰርዞታል።
አሜን አሜን።
ሴት ልጅ ነው ያለሽ። ሴት ልጅ ነች።
እሺ፣ አሜን።
እ?
አሜን።
ፈቃደኛ ነሽ?
አዎ፣ ጤነኛ ብቻ ይሁን።
እ?
በጭንቀቱ ስላለው ደስታም ስለሌለኝ ጤነኛ።
ለምንድን ነው ጭንቀትሽ?
ከ4 ወር በፊት ተዘርፈን ነበር ቤትና ሁሉ ነገር የባለቤቴም ስራ ሁሉ ነገር ተዘጋግቶ ነበርና በከባድ በቃ መሞት ነበር የምፈልገው።
መሞት ትፈልጊያለሽ?
አዎ ነበረ፣ ለልጄ ብዬ ነው እንጂ።
በጊዜው ቤት ስለተዘረፍሽ።
አዎ።
ዓይንሽን ጨፍኝ። የሐዘን የለቅሶ መንፈስ ውጣ፣ ከላይዋ ላይ ውጣ። ቤቷን፣ ልጆቿን፣ ዘመኗን ሁሉ ለቀ ሂድ። ፈጠን በል ፈጠን፣ ድገም። ጽንሱ ላይ ያስቀመጥከው ሞት ይዘህ ፈጠን በኃይል ጩህ። ድገም። አሁንም የመጨረሻ ዓይንሽን ግለጭ። አሁን ታለቅሻለሽ?
አላለቅስም።
መሞት ትፈልጊያለሽ?
ነበረ።
አሁንስ?
አሁን አልፈልግም።
በሂድ ተነሽ። እግዚአብሔር ተአምራት አድርጎልሻል። የሴት ልጅ እናት ነሽ።
አሜን።
እንኳን ደስ አለሽ።
አሜን።
እልልታ ጭብጨባ ለኢየሱስ ይሁን።
ገነት እባላለሁ። የመጣሁት ከዚሁ ጎሮ ነው። ጎሮ ነው ሰፈሬ። ጌታ በዚህ ስፍራ ያደረገልኝ ነገር በጣም ትልቅ ነው። እኔ የመጣሁበት ጉዳይ ሌላ ነበር፣ በልቤ ይዤ የመጣሁት እና ጌታ አስደንቆኝ መልሶኛል። የጾም ጸሎት ጊዜ ነበር። ፋሲካ ማለት የገና በዓል ነው። የገና ጾም ጸሎት ታውጆ ነበር። የመጣውኝ ጊዜ እንዳለ ጥያቄ ይዤ ነው የመጣሁት። እኔ ልጄን እርጉዝ ነበርኩችን ሕፃንና ከዛ የመጣሁበት በጣም አለቅስ ነበር እየመጣው፣ በቃ እግዚአብሔርን ሰው ለማግኘት እንዲጸልዩልኝ በጣም እፈልግ ነበር እና ባሰብኩት ቀን ሁሉ ሆኖልኝ አያውቅም ነበር። እና አንድ እሁድ ቀን እዚህ ጋር ነበር የተቀመጥኩት፣ እዛኛው ወንበር ላይ ፊት ለፊት ነውና የእግዚአብሔር ሰውን በአይኔ ፈልገው ነበር እንዲያገኘኝና እንዲጠራኝ እና በጣም በቃ መኖር ሁሉ ያስጠላኝ ነበር። በአጋጣሚ ሌባ ቤታችን ገብቶ ብዙ ነገር እንትን ተዘርፈን ነበርና ያንን ነው ማስበው። እኔ በቃ የምወልድበት ጊዜ ስለደረሰ እሱን ነው ማስበው፣ ስለ ልጄ ምንም አላስብም። እና እንደዛ ሆኖ የእግዚአብሔር ሰው ሳለቅስ እያየኝ ነበርና መጣው እዚህ መድረክ ላይ የነበራችሁ አላችሁ፣ እንደዚህ እንደምታዩኝ አይደለም። በጣም ተጎድቻለሁ። እርጉዝ ነኝ፣ ግን ፊቴ በጣም በቃ ብዙ ነገር ተጎድቻለሁ። እኔ
ስንተኛ ወር ላይ ነበርሽ?
8 ወር ነው። 8 ወር already ጨርሻለሁ። እንደዛ ነውና የምመጣው ራሱ ከባለቤቴ ጋር እየታገልኩ ነው። በቃ church ሄጄ ማልቀስ ይሻለኛል ነው ምለውና የሌለኝን ብቻ ነበር የማየው። ልጄ 5 ወር ጽንስ ያለች በሆዴ አልትራሳውንድ ተነሳውና የሽርት ውሃ የለውም አንሶታል ነው ያሉኝና እሱም እኔም ባለቤቴም እኔም ስለዛ ምን እናስበው ነገር አልነበረም። ደጋግመንም አናየውም እና በብዙ ጭንቀት ውስጥ ነበርን እግዚአብሔር በሚያውቀውና ያን ነገር ሶስት አራት ጊዜ ሶስት ጊዜ አልትራሳውንድ ታየው። ግን ያንን ሊነግሩኝ እሁድ እዚህ መጣው። አንድ እሁድ የእግዚአብሔር ሰው አልነበረም። እሁድ እዚህ መጥቼ ሮብ ለታ ቀጠሮ ነበረኝና ከዛ እዛ ለመሄድ ነው እሁድ እዚህ መጣሁትና በልጅቷ case አይደለም፣ እኔ ስለ እርግዝና አይደለም ስለ ችግሬ ነው ማስበውና በቃ የመጀመሪያ ልጄን በሰላም ነው ያው ብዙ ጊዜ እንትን ብልም እችኛዋን ግን በሰላም እንደምገላገል ነው ማስበው። በቃ እንደዛ ነው እምነቴና ግን ተጠርቼ እኔ ያሰብኩት የመጣሁበትም ሌላ ነው። የእግዚአብሔር ሰው ግን ሳትሰሚ ልጅሽ እንደሞተች የሞተ ነገር ነው እና ያሹ ግን አልነገሩሽም ሲለኝ የእግዚአብሔር ሰው አልነገሩኝም። እሁድ ሮብ ቀጠሮ አለኝ፣ ጋንዲ ነው ቀጠሮና እዛ ነው የሚሄደው። ግን እሁድ ለታ የእግዚአብሔር ሰው ባላሰብኩት ሳትሰሚ ፈውሼያታለሁና ጤነኛ ልጅ እንደምገላገል ነገረኝ የእግዚአብሔር ሰው። ጾታዋም ሴት እንደሆነች ባለቤቴ ግን ይጠብቅ የነበረው ወንድ ነው፣ ሴት ስለነበረን ከዛ የእግዚአብሔር ሰውም እንደዛ አለኝ።
ብድግ በይ፣ ብድግ በይ፣ ነይ ቶሎ። እመቤቴ ማን ልበል ስምሽን? ገነት። ገነት፣ ጽንሱን ሞቷል የሚል ዜና ያለው
እዚህ እንኳን ሆኜ አንተ የእግዚአብሔር ሰው ወደ እኔ ስትጠጋ ይዘል ነበር ይንቀሳቀስ።
ዶክተሮች ምን ብለውሽ ነበር?
እኔ ሌላ ነገር ነው ያልኩት።
አይዞሽ፣ ድምፅሽን ጮክ አድርጊና ተናገሪ።
እሺ።
ምንም አልነገሩሽም? Wow። በይሽ፣ አሁን ላንቺ ታላቅ ተአምራት ሆኗል።
አሜን አሜን።
ተመሳሳይ ነው ማየው ጾታ።
የመጀመሪያ ልጅ ሴት አለች።
ስንት ልጅ አለሽ?
አንድ።
ምንድን ነው የምትፈልጊው ልጅ?
እግዚአብሔር የሰጠኝን ግን ወንድ ቢሆን ባለቤቴም ወንድ ነው ብሎ ሁሉም አዎ እንደዛ ነው ያመነው።
የሚያምነው። እግዚአብሔር አንቺ የማታውቂውን ዜና ሰርዞታል።
አሜን አሜን።
ሴት ልጅ ነው ያለሽ። ሴት ልጅ ነች።
እሺ አሜን አሜን።
እ
በሰላም እሁድ ለታ ጠዋት ላይ 3 ሰዓት ላይ በሰላም ተገላገልኩ። ምንም ነገር ፍጹም ጤነኛ ፍጹም ሰላም በቃና እግዚአብሔር ድንቅን ያደረገልኝ 9 ወር አርግዞ
ጌታ ይባረክ። በዛን ቀን ከአጋንንት እስራት ነጻ ወጥተሻል።
አዎ የሀዘን መንፈስ ነውና እኔ በአለቅስ ነበረ church ም ብሄድ በቃ ለምን ግን ያንን ማየት አልቻልኩም ነበር። ልጄን፣ እኔን፣ ባለቤቴን ሳይነካ ነው ሌባ ገብቶ ንብረት እንዳለ የወሰደብን። ግን ያንን አላየውም። እግዚአብሔር በደሙ ሸፍኖ ነው። ልጄም ጤነኛ የልጄን አልጋ ሁሉ ነክቶታል። የሚገርመውና ግን እግዚአብሔር አስመልጦናል። Already እኛ የነቃ ነው ጨርሰው ወጥተው ነበረ ሰርቀውና ወስደው ማለት ነው። እኔ ማስበው የሌለንን የተወሰደብንን ነው። ግን ልጄ መትረፏን ምንም ያለ መሆናችንን አላሰብኩም እና ጌታ ያደረገልኝን አላሰብኩም ነበር። ግን የጠፋው ነገር ለምን እኔ አንተን እያመለክን ነበር ምለውና ግን ጠላት እንደዚህ ያደረገና እሱ ነበር ማስበው እና ያለፈ የሀዘን መንፈስ ወጣ ማለት ጭንቀት ነበረብኝ ማለቅ ሰውን የሀዘን መንፈስ ጮሆ ከላይ ላይ ወጣ።
በጭንቀቱ ስላለው ደስታም ስለሌለኝ ጤነኛ
ለምንድን ነው ጭንቀትሽ?
ከ4 ወር በፊት ተዘርፈን ነበር ቤትና ሁሉ ነገር የባለቤቴም ስራ ሁሉ ነገር ተዘጋግቶ ነበርና በከባድ በቃ መሞት ነበር የምፈልገው።
መሞት ትፈልጊያለሽ?
አዎ ነበረ ለልጄ ብዬ ነው እንጂ
በጊዜው ቤት ስለተዘረፍሽ።
አዎ።
ዓይንሽን ጨፍኝ። የሐዘን የለቅሶ መንፈስ ውጣ፣ ከላይዋ ላይ ውጣ። ቤቷን፣ ልጆቿን፣ ዘመኗን ሁሉ ለቀ ሂድ። ፈጠን በል ፈጠን፣ ድገም። ጽንሱ ላይ ያስቀመጥከው ሞት ይዘህ ፈጠን በኃይል ጩህ። ድገም አሁንም የመጨረሻ። ዓይንሽን ግለጪ። አሁን ታለቅሻለሽ?
አላለቅስም።
መሞት ትፈልጊያለሽ?
ነበረ።
አሁንስ?
አሁን አልፈልግም።
በይ ሂጂ፣ ተነሽ። እግዚአብሔር ተአምራት አድርጎልሻል። የሴት ልጅ እናት ነሽ።
አሜን።
እንኳን ደስ አለሽ።
አሜን።
እልልታ ጭብጨባ ለኢየሱስ ይሁን።
ጌታ ድንቅ አደረገልኝ። ሰላም ተገላግዬ ይኸው የ4 ወር ቆንጆ ፍጹም ጤነኛ፣ ፍጹም ጤነኛ የምታምር ሕፃን እግዚአብሔር ሰጥቶኛል። እና ጌታ ይባረክ። ሴቶች የወለዳችሁ ታውቁታላችሁና እኔ ጤነኛ ልጅ መገላገል ፍጹም ድንቅ ነው። እውነት አሁን ነው የተሰማኝ እውነት ማለት ነው። በቃ ጤነኛ ልጅ ማቀፍ ከተወለደ እርግዝናው እንዳለ ሆኖ ከስንት ነገር ተጠንቅቀን ነውና እንትን የምንለው፣ ግን በሰላም ደግሞ ወልደን ጤነኛ ልጅ መታቀፍ በየሆስፒታሉ ይዞ ያለመዞር በጣም ድንቅ ነው። እውነት ነው ምላችሁ፣ ሴት ወንድ ስለሆነ አይደለም። እኔ ገንዘብ የጠፋውን ነገር ነው ያየሁት። ጌታ ግን ከዛ ጋር አስነስቶ እግዚአብሔር በጤነኛ በቃ ፍጹም ሳይበዛብኝ፣ እኔ 3 ቀን ነው ያመመኝ ሴቷን የመጀመሪያ ልጄን ስወልድ፣ እችኛዋን ግን 10 ሰዓት ገብቼ 3 ሰዓት ሳይሆን ነው የወለድኩት። እግዚአብሔር ድንቅ ነው ያደረገልኝ። በጣም ነው የማመሰግነው አምላኬን። ኢየሱስዬ ወድሃለሁ የኔ ጌታ።
ጌታ ይባረክ። ልጅ በዛን ጊዜ የሰማኸው ከዶክተሮች የሰማኸው ነገር ነበር?
ከሰፈር ከነበረ ክሊኒክ ምንድነው የሰማነው? የሽርት ውሃ አንሷል የሚል ነገር ሰምተን ነበር እና ድጋሚ ሌላ ቦታ ይልከንና ምንድነው ያሉት እነሱ? የሽርት ውሃ ካነሰ በቃ ይህ በህይወት ልትኖር ጽንሱ በህይወት ሊኖር አይችልም የሚል ነገር አሉን። እና በወቅቱ እኛ ሌባ ቤታችን ገብቶ ስለሰረቀን በብዙ ፈተና ውስጥ እናልፍ ነበር። እሷ በጣም ታለቅስ ነበር፣ እርጉዝ ነበረች። እንዳለችው በጣም የጭንቀት የሀዘን መንፈስና በብዙ ነገር ተወጥሬ የነበረውና ይሄን ነገር ብዙ ችላ ብለነው ነበር። በኋላ እዚህ እንድትመጣ ብዙ አልገፋፋትም ነበር። መንገዱ ሩቅ ነው። እኛ ገርጂ ጎሮ አካባቢ ነው የምንኖረው። ጨክና ትመጣ ነበር እና መታ የእግዚአብሔር ሰው መልእክት ነግሯት እቤት ስትመጣ ምን አለችኝ? ሳትሰሚ ፈወስኩት። ይሄ ለእኔ በደንብ ይገባኝ ነበር። ምክንያቱም በወቅቱ በከባድ ሁኔታ ውስጥ እናልፍ ስለነበር ሳትሰሚ ፈወስኩት የሚለው በትክክል እና ይሄ ነገር ቢከሰት በጣም እንጎዳ ነበር። እግዚአብሔር እውነት ነው ደግሞ እንዳሉት ህመምም ነበራት በወቅቱ ማስታውሰው ከባድ ህመም ነበራት አልፎ አልፎ የሚመጣ እና እንዳሉ አንደኛው እንዳለው በህይወት አልነበረም ጽንሱ። እግዚአብሔር ፈውሶልናል። በጣም ፍጹም ጤነኛ ልጅ ሰጥቶናል። እግዚአብሔር የተባረከ ይሁን።
ኢየሱስ አመሰግናለሁ። ተባረክ የናዝሬቱ ኢየሱስ ተባረክ።
በጣም የሚገርም ነው እግዚአብሔር ጥበቃ፣ ለኛ ያለው ጥበቃ። እና የእግዚአብሔር ሰው ወደ መድረኩ ሲጠሩሽ ምን አይነት ስሜት ነበር ይሰማሽ የነበረው?
በጣም ነው ማለቅሰው። እኔ አሁንም ስለ እሷ ስለ ያዝኩት ጽንስ አይደለም፣ እውነት ነው የምነግራችሁ። በቃ ስላለሁበት ነገር ነውና ቤቴ ፍጹም ሰላም የለውም። ማለት በምንም በእኔና እሱ ሳይሆን በእኔ በማለቅሰው ትጎጃለሽ፣ ህፃኑንም ትጎጃለሽ፣ ውስጥ ያለውን ከባለቤቴ ጋር ይሄ ነውና ለምንድን ነው በቃ እዚህ እንደዚህ ሆኖ ነው ምለው። ግን እውነት ነው ምነግራችሁ ስወልድ ማለት ነው የጠፋ ሁሉ ባላወቅኩት መንገድ በውበት ነው የተቀየረው። ውብ ሆኖ ማለት ነው። እግዚአብሔር ውብ አድርጎ ከነበረኝ እጥፍ አድርጎ እግዚአብሔር ክሶኝ ጤነኛ ሕፃን ልጅ ምህረት ብያታለሁ። እግዚአብሔር ማረኝ። እኔ ቤቱ የመጣሁት ኢኮኖሚና አይቼ ነው የተሰረቀውን ነውና ሰው ነኝ፣ ሁለት ነፍስ ነኝ፣ ደርሻለሁ። እናቶች ታውቁታላችሁ። እኔ የመጀመሪያ ልጄን ስወልድ ሙሉ ነው ሁሉ ነገርና ለምን እንደዛ አልሆነም ነው እኔ በቃ ሰው ስለሆንኩና ግን ገብቶ ልጄም ጤነኛ በቃ ገብቶ ህይወታችንን አልነካም እና በሰላም ነው በቃ ሰርቆን ወጣ እንጂ የቁስ ነው የወሰደው። እግዚአብሔር ግን በእጥፍ አሳምሮ እኔንም አሳምሮኝ የነበራችሁ እህቶች ታውቃላችሁ፣ አይታችሁኝ ይሆናል። ፊቴ በጣም በቃ በጣም ተጎድቼ ነበርና እግዚአብሔር አሳምሮ ነው ያነሳኝ ከአራስ ቤትም እግዚአብሔር ይመስገን። በጣም በእጥፍ ነው ጌታ የካሰኝ። ደስ ብሎኛል። ጌታ ይባረክ። ጌታዬን አመሰግነዋለሁ። በጣም አሳምሮ ነው የካሰኝና ደስ ብሎኛል። ያ እውነት አሁን ላይ ሳየው ለዛ ነበር ሳለቅስ የነበረው እላለሁ። እዚህ ጋር ስመጣና እንዴት አየሁት መሰላችሁ? Jesus TV ን አይ ነበርና አሁን ከወለድኩ በኋላ ማለት ነው የአንድ ወንድም ምስክርነት እኔ ፊት ለፊት ነኝ እርጉዝ ሆኜ ማለት ነው እና ፊት ለፊት ነው ያለሁት። ራሴን ሳየው እንደዚህ ነበርኩ፣ እንደዚህ ተበላሽቶ ነበር ሁሉ ነገሬ ነው ያልኩት። ማለት ልብስ አንድ ልብስ ነው የምለብሰው ሁሌ ሳምንት አንድ ልብስ፣ ልብስ አልቀይርም ምንም፣ በከባድ ሐዘን ውስጥ እና እዛ ጋ ነኝ። ራሴን በቲቪ ሳየው እንደዚህ ነበርኩ፣ ጌታ እንዴት አሳምሮ እንዳነሳኝ በጣም ነው ደስ ያለኝ። ብዙ ነው ያደረገልኝ እና ልጄ በጣም ሰላማዊ ጤነኛ፣ ጡቴን ነው የምጠባው፣ ፍጹም በቃ ሰላም፣ በቃ በቤቴ ሰላም። ጌታ ራሱ ነው የገባውና ደስ ብሎኛል። ጌታ ይባረክ። የእግዚአብሔር ሰውም ጠርተውኝ እምባዬን አይተው አላለፉኝም እና መንፈስ ቅዱስ አዟቸው ነው ግን አላለፉኝም እና እምባዬን አይተው ከነ ባለቤታቸው እጅግ ነው መወዳቸው። ጌታ ይባርካቸው፣ ዘመናቸው ይባረክ። አመሰግናለሁ በጣም።
ጌታ ይባረክ። ጌታ እንደተናገረው ሴት ልጅ ወለድሽ።
በጣም ሴት ነው ያሉኝ። ሴት ልጅ ነው የወለድኩት።
ይህን ታላቅ ጌታ ምን ትይዋለሽ?
ጌታዬ ምንም አልችልም ምለው ጎዶሌን ሁሉ ሞልቶ እንደገና የድሮዋን ገነት ነው ያቆመኝና ጌታ ይባረክ። እወድሃለሁ ኢየሱስ እየተባረክ።
ጌታ ኢየሱስ ለዘላለም ይባረክ። ቤታችንን በበረከት ሞላው፣ በሰላም ሞላው። እንዳለችው በጣም ታዝን ነበር፣ ታለቅስ ነበር፣ ጭንቀት ነበር እና እኔ ስራም አለኝ ትምህርትም አለኝ፣ በጣም ውጥረት ውስጥ ነበር፣ ከባድ ሁኔታ ውስጥ አልፍ ነበርና አሁን አላምንም ያለንን ሰላም። ያለፉት 5 ዓመታት በከባድ ፈተና ውስጥ ነው ያለፍነው። በጣም ሀዘን፣ በትንሹ ታዝናለች፣ በትንሹ ትደሰታለች እና ብዙ ጊዜ ታለቅስ ነበረ በቃ ያለ ምክንያትና የእግዚአብሔር ሰው ከጸለዩላት በኋላ ይሄ 5-6 ወር የሚገርም ሰላም ነው ቤታችን ያለው። ኢየሱስ ይባረክ። እውነት ላለፉት 5 ዓመታት በከባድ ጭንቀት ውስጥ ነበር እናልፍ የነበረውና ብዙ ጊዜ እንጣላለን። በጣም ትቆጣለች፣ ትናደዳለች፣ ታዝናለች እና በቃ ተስፋ ቆርጬ ትቼው ነበር። እውነት ለመናገር ተስፋ ቆርጬ ጌታ ሆይ መቼ ነው የምትመጣው ብዬ ተስፋ ቆርጬ ነበር እና ባላሰብኩት ሁኔታ እዚህ እንደውም እኮ የሚገርምሽ እከላከላት ነበር። መንገዱ ሩቅ ነው። 8 ወር ሆና ነበር ትመጣ የነበረው። ከመንገዱ ርቀት አንጻር እከላከላት ነበር እና እግዚአብሔር ግን ፈወሳት፣ ምክንያት አድርጎ ፈወሳት እና በጣም ሰላማዊ ቤት፣ ደስተኛ ቤተሰብ ሆነናል። እግዚአብሔር የተባረከ ይሁን።
ትዳራችሁ ሰላም ሆነ?
ፍጹም ሰላም ሆኗል። እውነቴን ነው የምልሽ፣ ለ5 ዓመት ምንም ሰላም አልነበረ ምንም። እና ትዳር ያላቸው ሰዎች በደንብ ያውቁታል። በጣም ከባድ ጫና እኔ ላይ ነበር። ስራ ጫና አለ፣ የትምህርት ጫና አለ፣ እንደገና ከቤተሰብ ጫና፣ እቤት ገብቼ ሰላም የለኝም እና ብዙ ጊዜ እንጣላ ነበር። በጣም ብዙ ጊዜ እንጣላ ነበር። ይሄን 5-6 ወር ግን በቃ ፍጹም ሰላማዊ ሰው፣ በቃ አንድ ክርስቲያን ሴት መሆን ያለባትን የምፈልጋትን ሴት ሆናለች። እግዚአብሔር ይባረክ።
ጌታ ይባረክ። ይህን ታላቅ ጌታ ግን ምን ትለዋለህ?
ኢየሱስ ጌታ ነው፣ ለዘላለም ጌታ ነው። አሜን። ኢየሱስ ለዘላለም ጌታ ነው። ስሙ ለዘላለም ይክበር። አሜን።